ቤተሰብ፣ የሰራሁት የአብሽ ቅባቴ ይህንን ይመስላል። ትንሽዬ ግን ሽታ አለው። ያው ሁለት ወዶ አይሆንም። በፀጉሬ ላይ ብዙ ለውጥ ስላየሁኝ ደጋግሜ ደጋግሜ የሰራሁት የፀጉር ቅባት ነው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ቆንጆ የፀጉር ቅባት ከምላችሁ አንዱ ለኔ አብሽ ነው ማለት ነው። አብሽ በጣም ሽታው ይረብሻል፣ ግን ደግሞ ለፀጉር በጣም በጣም ቆንጆ በጣም አሪፍ ነውና ፀጉራችሁ እንዲያድግና ፀጉራችሁ በዛ ላይ ለስላሳ እንዲሆንላችሁ ለምትፈልጉ ሰዎች ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ትንሽ ያው ሽታ ለምትሉ ሰዎች አዎ ሽታ አለው አብሽ። እንጀራ ላይ እንኳን እኔ አልበላም፣ በጣም ነው ሽታው የሚረብሸኝ፣ አልወደውም። አብሽ በእንጀራ ይሰራ የለም አልወደውም። ግን ለፀጉሬ ስለተስማማኝ ደጋግሜ ሰርቼዋለሁኝ ከዚህም በፊት ማለት ነው። አሁንም ደግሜ ሰራዋለሁኝ። የሚያስፈልገኝ አብሽና እዚህ ጋር የተለያዩ ቅባቶች እናንተ በሚስማማችሁ የፀጉር ቅባት መስራት ትችላላችሁ። አብሼን አልፈጨውም፣ መፍጫዬ አይፈጭልኝም። ድቅቅ አድርጎ እወቅጠዋለሁኝ ማለት ነው። አያችሁት አይደል? በጣም ቆንጆ አብሽ አለኝ። ይህን ያክል ጨምርና ይህንን ቅባት እርግጠኛ ነኝ እኔ ለአንድ ወር ለሁለት ወር እጠቀመዋለሁኝ። ፍሪጅ ውስጥ ነው ግን የማስቀምጠው። እኔ ቤት ውስጥ የምሰራቸው ቅባቶች በብዛት ውጭ አላስቀምጥም፣ ፍሪጅ ውስጥ ነው የማስቀምጠውና ይህን ያክል ይበቃኛል ለዛሬ ማለት ነው። ይህንን ወቅጬው እመለሳለሁ። አብሹን ብለው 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 አልወቀጥ ብሎኛል። ስለዚህ ዝም ብዬ እንደዚህ ልስራው። እምቢ አለኝ፣ አልወቀጥ አለኝ። አይገርም? በጣም ደረቅ ነው። መፍጫዬ አይችልም ይህን ያክል ኮኮናት ጋር ማለት ነው። እኔ እንጃ፣ እኔ በጣም ተስማምቶኝ ደጋግሜ ደጋግሜ የምገዛው የፀጉር ቅባት ነው እና ይሄ ቅባት ብትሞክሩት ደስ ይለኛል። እንደዚህ ከተለያዩ ቅባቶች ጋር ሰርታችሁ ብትጠቀሙት ማለት ነው። ይህን ያክል ጨምራለሁኝ። እሳት ላይ ሲጣድ ትንሽ ሽታው ስለሚረብሸኝ አላበዛውም ይሄ ቅባት። ከዛ ቫቲካ፣ ይሄ ቫቲካ original ቫቲካ ነው። እኔ ከዱባይ ነው የማስመጣው። እዚህ ሀገር ላይ ላገኘው አልቻልኩኝም። እውነት ለመናገር original ኡ ነው ይሄ ቫቲካ oil ማለት ነው። ይሄም የተሰራው በ olive oil ነው። ለእኔ በጣም ከሚስማሙኝ ቅባቶች ፀጉሬን ታጥቤ ወጥቼ የምቀባው ቅባት ይሄና ይሄ አንድ ናቸው። ይሄም ቫቲካ ነው። ቫቲካ ሆኖ ይሄኛው ደግሞ almond እና ኮኮናት አለው ማለት ነው። የተለያዩ ቅባቶች በተለያዩ ነገሮች የተሰራ የተቀመመ ቅባት ነው። ይሄ ቅባትና ይህንን ቅባት ታጥቤ ወጥቼ ሁለቱንም ደባልቄ ለፀጉሬ እቀባለሁኝ። የዚህ ሽታ በጣም ነው ደስ የሚለኝ። የዚህ ሽታ ደግሞ ታጥቤ ወጥቼ ብዙም አይመቸኝም። ስለዚህ ትንሽ ትንሽ እያደረግኩኝ እየቀላቀልኩኝ ፀጉሬ ታጥቤ ከወጣሁኝ በኋላ የምቀባቸው የፀጉር ቅባቶች ናቸው ማለት ነው። ይህንንም ትንሽ እጨምራለሁኝ። ይህን ያክል ከጨመርኩ ይበቃኛል። ከዛ ይሄ almond oil፣ ይሄ ራሱ እኔ ከዱባይ ነው የማስመጣው። ይሄ እዚህ ሀገር ላይ እውነት original ኡን እንደ ድሮ አይመጣም። እንዴት ለምን አይገባኝም ለእኔ ራሱ ማለት ነው። ከዛ olive oil፣ olive oil እኛ ቤት ውስጥ ነው የሚሰራው ማለት ነው። በጣም ንጹህ፣ ምንም አይነት ያልተቀላቀለ እራሱ ዘይቱኑን ብቻ ተጨምቆ የሚሰራ olive oil ነው ማለት ነው። ይህንን olive oil እኔ ከሚገርማችሁ ነገር አንዳንዴ ለፊቴ ራሱ እቀባዋለሁኝ፣ ይስማማኛል። ለፀጉሬም እንደዛው ማለት ነው። ግን ፀጉሬ ለመታጠብ ዝግጁ የሆንኩኝ ቀን ብቻ ነው የምቀባው እንጂ አንዳንድ ሰው ፀጉሩን ታጥቦ ወጥቶ የሚቀባው ሰው አለ። ለእኔ ያሳክከኛልም ደግሞ ሽታውን ብዙም ደስ አይለኝም ማለት ነው። ዛሬ ፀጉሬ ስለምታጠብ ግን ይህንን ዘይት ዘይቱን ወይም ደግሞ olive oil፣ ኢትዮጵያ ደግሞ የወይራ ዘይት አይደለም የሚባለው፣ በጣም ቆንጆ ነው ለፀጉራችን እድገት ለብዛት፣ እንደዚሁም ደግሞ ፀጉራችሁ እንዳይነቃቀልም ይረዳል። ጋዜ ላይ ጥደዋለሁኝ እንደተለመደው ጋዜ ላይ ጥደዋለሁኝ። ጋዝ ላይ ጥጄ እንደዚህ ጋዝ ላይ ጥደውና ጋዙን በጣም እቀንሰዋለሁኝ ቶሎ እንዳይቃጠልብኝ ማለት ነው። እስከ መጨረሻው ነው የምቀንሰው ጋዙን። ይህንን ቅባት ደጋግሜ ደጋግሜ አብሽ ደጋግሜ ሰርቼው አውቃለሁኝ። ብትፈልጉ ደግሞ ዘፍዝፋችሁት ማሳደርም ትችላላችሁ። እኔ ግን ዛሬ ስለሆነ ፀጉሬን የምታጥበው ነገ ለመታጠብ ትንሽ ወቅታችሁት ወይም ደግሞ ፈጭታችሁትም ደግሞ ዘፍዝፋችሁ በዘይቶች ዘፍዝፋችሁ አሳድራችሁት በማግስቱ መጠቀም ትችላላችሁ። እኔ እንደዚህ እንደ 30 ደቂቃ አንተከትከዋለሁኝ። የሚገርማችሁ ነገር በፈጨው አሪፍ ነበረ፣ ግን እናንተ መፍጨት ከቻላችሁ ግን ፍጩት። መፍጫዬ የኔ አይፈጭም። ልወቅጠውም ሞከርኩኝ ግን አልወቅጥልሽ ብሎኛል። በጣም ደረቅ ነው ለካ አብሽ። ቤተሰብ ቻናሌን like፣ subscribe በማድረግ ቤተሰብ ብትሆኑ ደስ ይለኛል። በጣም ብዙ የሰራኋቸው የፀጉር ቪዲዮዎች አሉ። በእርግጥ ያው ቶሎ ቶሎ አልሰራም ችግሩ እንጂ ያው ግን በተቻለኝ አቅም ግን በሳምንት 3 ቀን ቪዲዮዎች ለመልቀቅ ጥራለሁኝ ማለት ነው። ውድ ቤተሰቦቼ ቪዲዮዎችን ከተመቻችሁ like፣ subscribe እና share በማድረግ ቤተሰብ ሁኑ። እናንተ like እና subscribe ስታደርጉ እኔንም ታበረታቱኛላችሁ ማለት ነው። አመሰግናለሁኝ። ይሄ ቅባት እኔ ብዙ ጊዜ comment ኣችሁ የማነበው ቪዲዮ እስከ መጨረሻው ስለማትሰሙ ስንት ሰዓት እናቆየው፣ ምንም ችግር የለውም የተቀብተ ነው ብናደር ምናምን ብላችሁ የምትጠይቁኝ ሰዎች ስላላችሁ እኔ በበኩሌ ፀጉሬ የምታጠብ ቀን ነው የቤት ውስጥ የምሰራቸው ቅባቶች አብዛኞቹ፣ ሌሎች ግን ታጥቤም ከወጣሁኝ በኋላ ልቀባቸው እችላለሁ። አብዛኞቹ ግን ፀጉሬን ከመታጠቤ በፊት ነው የምቀባቸው ማለት ነው። ጠዋት ከሆነ የተቀባሁት ያኔ በቃ እየሰራሁኝ ከሆነ ተቀብቼ እኔ ስራዬን እሰራለሁኝ፣ እሱም ስራውን ይሰራል በፀጉሬ ላይ ማለት ነው። የፈለጋችሁትን ሰዓት ማቆየት ትችላላችሁ። ቤት ውስጥ የምንሰራቸው ቅባቶች ምንም አይነት ችግር ስለማይፈጥሩ በፀጉራችን ላይ ማለት ነው። ለምን ከኬሚካል ነፃ ናቸው። ራሳችን እንደዚህ በንጽህና የሰራ
ለ20 ደቂቃ እንደዚህ በደንብ አንተክትኬዋለሁኝ። እውነት ለመናገር አረፋው አልቆርጥልሽ ብሎኝ አታግሎኛል። ለምን እንደሆነ አላቅም እና ግን ቢሆንም ለ20 ደቂቃ እንደዚህ በትዕግስት ካንተከተኩት በኋላ ጋዜን አጠፋሁት። ድጋሚ ለኮስኩት፣ ድጋሚ አጠፋሁት። እንደዚህ ያልኩ ነው የጨረስኩት ማለት ነው። 20 ደቂቃ ብቻ ነው ያንተከተኩት።
ቅባቴ በደንብ ቀዝቅዞልኛል። በጣም ቆንጆ የፀጉር ቅባት ነው። ግን ብትፈጩት ደግሞ የተሻለ ጥሩ ይሆናል። ብትፈጩት፣ እውነት ፍጩት እስቲ። ይህንን ቅባት ሰርታችሁ የምትጠቀሙት ሰዎች ካላችሁ ፍጩት። እኔ መፍጫዬ ስለተበላሸ ነው እንጂ ከዚህ በፊት ፈጭቼዋለሁኝ። ግን መፍጫዬ አሁን የገዛሁት መፍጫ ድክም ሆኖ እንደዚህ ጥራጥሬ ነገር ብዙ አይፈጭልኝም። እኔ አብዛኛውን ጊዜ ቅባት ስሰራ አብዝቼ አልሰራም። ለምን በየጊዜው ስለምሰራ መጥፋት አልፈልግም ቅባቶቼ። ይህንን ፍሪጅ ውስጥ አስቀምጠውና እኔ ቅባት ስቀባ ብዙም አላበዛም። ከሚገርማችሁ ነገር የሆነ ይሄ ትራስ እስኪያበላሽብኝ ድረስ አልቀባም። በጣም በትንሹ ነው የምቀባውና ይሄ አሁን እርግጠኛ ነኝ 2 ወር ይቆያል ብዬ አስባለሁ፣ በእኔ አቀባብ ማለት ነው። አያችሁት? ይሄ እችን ያክል ነው የሰራሁት። ጥራት ያለው ነገር ትንሽ ነገር።
ቤተሰብ የሰራሁት የአብሽ ቅባቴ ይሄንን ይመስላል። ዛሬ ፀጉሬ የምታጠብበት ቀን ነው። በእርግጥ ማታ ሌላ ቅባት ተቀብቼው ነበረ፣ ትንሽ ራሴን ሲያመኝ ማለት ነው። አያችሁት ፀጉሬ አሁን ላይ ያለበት ደረጃ፣ በተለይ ቤት ውስጥ ብዙ ቅባቶች መስራት ስጀምር የፀጉሬ ለውጥ አያችሁት። የኔ ፀጉር ትክክለኛ ፀጉሬ ይሄንን ይመስላል። የሚቆረጣለው ልክ ታጥቤ ወጥቼ ቆርጠዋለሁኝ ጫፍ ጫፉን ማለት ነው። እሺ የተቀባሁኝ ደግሞ ላሳያችሁ። ትንሽዬ ሽታ አለው አብሽ አይደል? ትንሽ ሽታ አለው፣ ግን እናንተ ደስ እንዲላችሁ በትንሹ ተቀብቼ
ላሳያችሁ። እኔ ብዙ ጊዜ ቅባት ስቀባ እንደዚህ ጫፍ ጫፉንም ነው የምቀባው። ይሄ ጫፍ ጫፉን በደንብ ነው የሚያለሰልስላችሁ። ይሄ ቅባት ፀጉራችሁን ለውጡን ታዩታላችሁ። አያችሁታል? ቅባት አለው። ቅባት ስላለው ይህን ያክል ከተቀባሁኝ ይበቃኛል ማለት ነው። ውድ ቤተሰቦቼ፣ የአብሽን የፀጉር ቅባት ሰርታችሁ እንደምትሞክሩት ብዙ ተስፋ አለኝ። በሌላ ቪዲዮ እንገናኝ። ቻው ቻው። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe ብታደርጉ ደስ ይለኛል። ራሴን አሞኛል። እኔ እንደዚህ ካለባችሁ ራሴን አሞኛል።